ዘመቻ እውነተኛ ቃል ኪዳን 2 ተፈጸመ። ኢራን የእስራኤልን ቀኝ እጅ ሰበረች። F 35 ጀቶች ወደሙ።
عملیات امشب با چند برابر بزرگی تکرار خواهد شد و تمام زیرساخت‌های اونها مورد اصابت قرار خواهد گرفت.
ትላንት ምሽቱን ወደ ዱባይ እያመራ የነበረ የእንግሊዝ የመንገደኞች አውሮፕላን ውስጥ የነበረ ተሳፋሪ በመስኮት በኩል የሚያየውን ማመን አልቻለም ነበር። ጥልቅና ተከታታይ የሆኑ ሮኬቶችና ሚሳይሎች ከኢራን ምድር ወደ ሰማይ ሲመነጩ ይታያል። ኢራን 200 ሚሳይሎች እስራኤል ላይ አዝንባለች። ቴልአቪቭ ግን 180 ነው ስትል ቁጥሩን ተከራክራለች። ኒውዮርክ ታይምስ ያጋራው የተሳፋሪው ቪዲዮ ግን የኢራን ጥቃት ምን ያህል የገዘፈ እንደሆነ ያሳየ ነው። ኢራን ዘመቻውን እውነተኛ ቃል ኪዳን 2 ስትል ሰይመዋለች። ኢራን የሞሳድን መቀመጫ ዋና ህንፃ ጨምሮ በርካታ የአየር ኃይል ቤዞችን ኢላማ አድርጋለች። እስራኤል ብዙውን ሚሳይል አከሸፍኩ ብትልም ሶስቱ የእስራኤል የአየር መከላከያ ስርዓቶች ተሸንቁረው ታይተዋል። ከመቼውም ጊዜ በበለጠ የኢራን ሚሳኤል የእስራኤልን መሰረተ ልማት እንዳልሆነ አድርጓል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የኢራን እውነተኛ ቃል ኪዳን 2 ምን አሳካ? እስራኤልን ያሳመመው ጥልቅ ጥቃትን አበጥረን እንመለከታለን። የእስራኤል ቀኝ እጅ ክፉኛ መመታቱን ከዘገባችን ይሰማሉ። የኔታንያሁ የዋሻ አዳርንም እንነግራችኋለን። አብራችሁን ቆዩ። የተመታው የእስራኤል ቀኝ እጅ። October 1 ምሽቱን የተቀጣጠለው የኢራን ሚሳኤል ጥቃት ጎላ ያለ ጉዳት በተለይ በእስራኤል አየር ኃይል አቅም ላይ ያሳረፈ ነበር። የእስራኤል ዘመነኛ የአየር ኃይል አቅም የተከማቸበት ልዩ የአየር base እንዳይሆን ሆኗል። ቴህራን ኔቫቲም Air Base ን ኢላማ አድርጋ በርካታ ሚሳይሎችን ማሳረፍ ችላለች። አየር ማረፊያው እስራኤል ኢራን ድረስ እጇ እንዲረዝም ያደረገው F 35 ዘመነኛ ጀት መከማቻ ነበረ። እስራኤል የምትመካበት አምስተኛ ትውልድ stealth ተዋጊ squadron መናኸሪያ የሆነው የአየር ማረፊያና ሰፈሩ በኢራን ሚሳኤል ተሸንቁሯል። እስራኤል ሊባኖስንም ሆነ የመንን አልፋም ቴህራንን የምትደበድብበት መነሻው በኢራን የምሽት ዘመቻ እንዲኮላሽ ተደርጓል። የእስራኤል ጦር በጦር ጀትና በስርዓቱ ላይ የደረሰብኝ ኪሳራ የለም ብሎ ቢክድም ከዝነኞቹ ተዋጊዎች F 35 ጀቶች መካከል የተወሰኑት ወድመዋል። በርካታ ቪዲዮዎች ይህንን ጥቃትና ስኬቱን ቀርጸው አሳይተዋል። የዳዊት ወንጭፍም ሆነ የብረቱ Iron Dome ሊመክታቸው ያልቻለ ሚሳይሎች ቴልአቪቭ ላይ ጭምር ከፍተኛ እሳት ሲፈጥሩ ታይተዋል። በቴልአቪቭ እምብርት ላይ የሚገኘው የሞሳድ ዋና መቀመጫ ህንፃ የኢራን እሳት ከነካቸው መካከል ነው። በጥቃቱ ህንፃውን ነድሎታል። እውነተኛ ቃል ኪዳን 2። የኢራን ዘመቻ በሁለቱ ሀገራት እየጋለ የመጣው ውጥረት ዓመቱን መድፈኑን ተከትሎ የመጣ ነው። እስራኤል በ July 31 በኢራን ዋና ከተማ የፈጸመችው ጥቃት ምሽቱን መልስ ተሰጥቶታል። ለኢራን አብዮታዊ ጥበቃ እረፍት የፈጠረው ጥቃት የሐማሱን የፖለቲካ መሪ የገደለም ነበር። ኢራን ለሱ አጸፋ እንዳትሰጥ እንደ አሜሪካ ያሉ አብዝተው ሲወተውቱ ነበር። ኢራን ለቴህራኑ ጥቃት ላለመበቀል መጀመሪያ ተስማምታ የነበረ ቢሆንም ከሰሞኑ የእስራኤል የሊባኖስ ወረራ፣ የሂዝቦላ አመራሮች እልቂት፣ የቦምብና ፔጀር ፍንዳታ ጥቃት ታክሎበት ኢራን ሀሳቧን ቀይራለች። ከባለፈው ጥቃት የተሻለ ኢላማ የለየና የሚፈለገው ያህል ውድመት ያስከተለውን ብቀላ ኢራን ፈጽማ አጠናቃለች። እውነተኛ ቃል ኪዳን 2 ማብቃቱን ለዓለም አቀፍ ማህበረሰቡ ያሳወቀችው ኢራን እስራኤል መልስ ከሰጠች ቀጣይ ዙር ምት ከዚህ የሚከፋ ነው ስትል አስጠንቅቃለች። የምሽቱ የኢራን ዋነኛ ኢላማ የነበረው ኔቫቲም Air Base ሲሆን በአየር ቤዙ 20 F 35 ጀቶች ነበሩ። ተቋሙ የእስራኤል ቁልፍ የአየር ኃይል ሰፈር በመባል የሚታወቅ ነው። ሁለት squadron በአንድ ሜዳ የያዘው አየር ማረፊያው ክፉኛ ተመቷል። F 35 ጀቶች እስራኤል ኢራንን ለመምታት የምትተማመንበትና ከጥቃት እቅዷ ውስጥ የማይወጣ ጀት ነው። የጀቶቹ መመታት ታዲያ የእስራኤል ቀኝ እጅን እንደ መምታት የሚቆጠር ነው። ረዘም ያለ ርቀት ያለው ዘመቻ የማድረግ አቅሟንም የሚገድብ ነው። እስራኤል 12 ጀቶች ያሉት 3 F 35 ቢኖራትም ከነዚህ አንዱን ማጣት ማለት የቢሊዮን ዶላሮች ኪሳራም ነው። እስራኤል ከዚህ መልስ F 35 ጀቶችን ከአሜሪካ የምትረከበው እንደ አውሮፓውያን አቆጣጠር በ2028 ላይ ነው። እስከዛ ካላት አንዱን እንኳን ማጣት በማጥቃት አቅሟ ላይ ገደብ የሚጥል ነው። የኢራኑ የምሽት ጥቃት ዋነኛ ኢላማም ይኸው ነው። ኢራን ከዚህም በላይ በምሽቱ ጥቃት ያሳካችው ድል አላት። የኔታንያሁን መደበቅ አይተን እንመለስበታለን።
ኔታንያሁ ተደብቀው አደሩ። ባለፈው ሳምንት እስራኤል ማንም የማይነካት አንበሳ ሆና ነበር። በሊባኖስ በአንድ ጊዜ ከ20 በላይ የሂዝቦላ አመራሮችን ከዋናው መሪ ጋር ማጥፋት ችላለች። ከ3000 በላይ ፔጀሮችና ዎኪቶከሮችን በተመሳሳይ ሰዓት አፈንድታ የሂዝቦላን የግንኙነት አቅም በሰከንዶች ውስጥ ስታሽመደምድ በርካታ ቁልፍ አባላቱን ቁስለኛ አድርጋለች። ኔታንያሁ የማልደርስበት ቦታ የለም ሲሉም በተመድ የኒውዮርክ ጉባኤ ያቅራሩት ያለ ምክንያት አልነበረም። የሀውቲ እንዲሁም የኢራን መሪዎች ጭምር በእስራኤል ግድያ ስጋት የተነሳ መሪ አያቶላ ሆሚኒ ጭምር ደህንነቱ ወደ ተጠበቀ ቦታ እንዲወሰድ ተደርጎ ነበር። ታዲያ አለቃም አለቃ አለውና ኔታንያሁም የማይደረስባቸው አልሆኑም። የኢራን የምሽቱ ዘመቻን ተከትሎ ምድር ስር ለመደበቅ ተገደዋል። ኔታንያሁና ባለስልጣኖቻቸው በኢየሩሳሌም በተገነባ የምድር ስር ምሽግ ውስጥ ለሰዓታት ተደብቀው አምሽተዋል። እሳቸው ቦምብ የማይደርስበት ምድር ስር ሲገቡ፣ ቴልአቪቭ ላይ ግን ፍንዳታ እዚህም እዚያም እያናወጠ ነበር። ኢራን ዘመቻው ማብቃቱን በተናገረች በደቂቃዎች ውስጥ ከመደበቂያቸው ብቅ ያሉት ኔታንያሁ ዛቻ አሰምተዋል። ትንሽም ይሁን ትልቅ ኢራን የፈጸመችው ነገር እጅግ ከፍተኛ ስህተት ነው ብለዋል።
איראן עשתה הערב טעות גדולה, והיא תשלם על כך.
ኔታንያሁ የኢራን መንግስት ራሳችንን ለመከላከል ምን ያህል ቁርጠኛ እንደሆነን፣ ለጠላቶቻችን እንደማንተኛ አልገባውም ሲሉ አክለዋል። ሲንዋርና ዴይፍ ይህንን አልተረዱም ነበር። ናስረላህም አልገባውም። ሞሴንም እልሃችን ቁርጠኝነታችን አላሳመነውም፣ ቴህራንም አሁን አልገባትም ብለዋል። እንዲገባቸው እናደርጋለን። እኛ አንድ መመሪያ አለን። ያጠቃን ማንም ይሁን ጥቃታችንን እንመልሳለን ሲሉ መረር ከረር ብለው ዝተዋል። እስራኤል በሚቀጥሉት ቀናት ውስጥ ለኢራን ጥቃት ከበድ ያለ ምላሽ እንደሚሰጣት የእስራኤል ጦር ከፍተኛ ባለስልጣናትም ተናግረዋል። የእስራኤል ጦር በኢራን ምት የደረሰብኝ ጉዳት የለም ሲል የካደ ሲሆን በሰዓታት ውስጥ በመካከለኛው ምስራቅ አየር ኃይላችን መልስ ይሰጣል ብሏል። ባለስልጣናቱ ኢራንን በምን እንደሚያጠቁ እየመከሩ ሲሆን ቀርበዋል ከተባሉት አማራጮች መካከል የኢራንን የኒውክለር ተቋማት ማውደም ነው። አሜሪካ ጦርነቱ እንዳይሰፋ መስጋቷን ብትገልጽም እስራኤል በኢራን ላይ የምትሰጠው አጸፋን እንደምትደግፍ ገልጻለች። ምሽቱን ኢራን እየተኮሰች በነበረ ሰዓት ዋሽንግተን ቴህራን ስለ ጥቃቱ አልነገረችንም ስትል ተብከንክና ነበር። የቅድመ ጥቃት ማስጠንቀቂያ አውጥታ የነበረ ሲሆን ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ ያላቸው ጦር የኢራንን ሚሳይሎች መትቶ እንዲጥል አዘው ነበር። ታዲያ ማምሻውን እስራኤል ሊደርስባት ከነበረው ከባድ ጉዳት በትንሽ ያመለጠችው በአሜሪካ ጦር ድጋፍም ነው። ዛሬ አሜሪካ የኢራንን ጥቃት ተከትሎ የተመድ የጸጥታው ምክር ቤት በጉዳዩ እንዲመክር ማምሻውን ስብሰባ አስጠርታለች። በምክር ቤቱ በተለመደው መልኩ ኢራን ዛሬም የምትወገዝ ይሆናል። ሩሲያ በጉዳዩ ድምጿን ያሰማች ሲሆን የውጭ ጉዳይ ቃል አቀባይዋ ማሪያ ዛካሮቫ ጥፋቱ የባይደን አስተዳደር ነው ብላለች። ዋሽንግተን በመካከለኛው ምስራቅ ፖሊሲዋ መክሸፉን ማሳያ ነው ስትል አክላለች። የብሊንከን ጥረት እንኳን ሰላም ሊያመጣ በሺዎች ሕይወታቸውን እንዲያጡ አድርጓል ብላለች። ሊባኖስን የመውረር አቅም ተዳከመ። ቅድም መሃል ላይ ኢራን በምሽቱ ጥቃት ሌላ ያሳካችው ነገር ስለመኖሩ አንስተን ነበር። የእስራኤል አየር መከላከያ ተሸንቁሯል። እስራኤል ሶስት ደረጃ ያለው የአየር መከላከያ አላት። የአጭር ርቀት ጥቃት አምካኙ The Iron Dome ሲሆን ሁለተኛው David's Sling የሚሰኘውና መካከለኛ ርቀት ባለስቲክ ሚሳይሎችን መትቶ የሚጥል ነው። ሶስተኛው ደግሞ Arrow የሚሰኘው ስርዓት ሲሆን ከምድር ውጭ ከምድር ከባቢ ወደ እስራኤል የሚሰነዘር ጥቃትን የሚመታ ነው። የኢራን ሚሳይል እነዚህን ሶስት ደረጃዎች አልፎ ኢላማ መምታት መቻሉ በራሱ ግርምት ነው። የእስራኤል አየር መከላከያ ስርዓት የአንድን ሚሳይል አቅጣጫና መውደቂያ ቀድሞ የሚያሰላ ሲሆን የሚያደርሰው ጉዳት የለም ብሎ ሲያምን፣ ማለትም ሜዳና በረሃ ላይ የሚወድቅ ከሆነ ሳይመክት የመተው ምርጫ ይወስዳል። ምሽቱን ከስርዓቱ ያመለጡት ሚሳይሎች ግን በምርጫ አይመስሉም። የአየር ኃይል ቤዞች መውደማቸው፣ የሞሳድ ህንፃ መመታቱ ምርጫ አይደለም። ቴህራን ሌላም የተመረጠ ኢላማ መታለች። ወደ ሊባኖስ በቀጣይ ለመግባት የተሰባሰቡ ታንኮችና መካናይዝድ ትጥቅን አውድማለች። ይህም የእስራኤል ቀጣይ እግረኛ ዘመቻን የሚጎትትና የሚያስተጓጉል ይሆናል። አሜሪካ የምዕራብ አጋሮች እስራኤል ሊባኖስን ትታ ኢራን ላይ እንድታተኩር ምሽቱን እየወተወቱ ያሉትም ለዚሁ ነው። የሊባኖስ ወረራ እየበረደ ይሄዳል ተብሎም ይጠበቃል። የሞራል መነሳሳት። የሰሞኑ የእስራኤል ስኬትና ምቱ ሞራላቸውን የጎዳው እንደ ሂዝቦላና ሀውቲ እንዲሁም ሌሎች ሚሊሻዎች በኢራን የምሽቱ ብቀላ አንጀታቸው ቅቤ ጠጥቷል።
በእርግጥም እስራኤል ሽንቁርና ድክመት አላት የሚለውን በተግባር አይተዋል። ወደ ትግላቸው የሚመለሱበትን ስንቅ ከምሽቱ ዘመቻ ይዘዋል። ፍልስጤሞች በጥቃቱ የተሰማቸውን ደስታ ሲገልጹ ታይተዋል። በተለይ በቴህራን ሕዝብ አደባባይ ወጥቶ የናስረላህን ምስል በመያዝ ኢራንን አወድሷል። እስራኤል የማይደረስባት አይደለም። ዘመቻ እውነተኛ ቃል ኪዳን 2 ይህንን አረጋግጧል። ነገሮች ተረጋግተው ፍትህና ነጻነት ሰፍኖ ሰላም በሁለቱም ሀገሮች መካከል እንዲሆን እንመኛለን። ሀሳብ አስተያየታችሁን አድርሱን። እኛ የሰዓቱን መረጃ እዚህ እናብቃ። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።